ብዙ ጊዜ ስሟ የማይነሳው የሲጳራ ማንነት አስደናቂ ሕይወት ለመዳሰስ ወደ ታሪክና የመጽሐፍ ቅዱስ ገጽ ገብተን እንመለከታለን። በመጽሐፍ ቅዱስ ታሪክ ውስጥ አብዝተን ያልሰማነው ሲጳራ ስም ልዩ ቦታ ይዟል። የኢትዮጵያዊው የሚዲያም ካህን ዮቶር ወይም ራጉኤል ልጅ የሆነችው ሲጳራ የዘር ሐረጓ ወደ ጥንታዊቷና ኃያል ወደ ሆነችው ኢትዮጵያ ይወስደናል። በመጽሐፍ ቅዱስ ውስጥ ብዙ ጊዜ ኩሽ እየተባለች የምትጠራው ኢትዮጵያ በሲጳራ ሕይወት ውስጥ ትልቅ ሚና ተጫውታለች። የሲጳራ ሥረ መሠረቷ ወደዚች እንቆቅልሽ ወደ ሆነች ኢትዮጵያ ምድር ይወስደናል። በመጽሐፍ ቅዱስ ውስጥ ኦሪት ዘኍልቍ ምዕራፍ 12 ቁጥር 1 ላይ ሙሴ ኢትዮጵያዊቷን እንዳገባና በዚች በኢትዮጵያዊቷ ሲጳራ ምክንያት ማርያምና አሮን ተናገሩ በማለት ያረጋግጥልናል። እንግዲህ ትኩረታችንን ወደ ሲጳራና የሙሴ አስገራሚ የፍቅር ሕይወት ታሪክ ላይ ስናዞር በመጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 2 ቁጥር 16 ጀምሮ እንዲህ ይላል። ለምድያምም ካህን 7 ሴት ልጆች ነበሩት። እርሱም መጥተው ውሃ ቀዱ፣ የአባታቸውንም በጎች ሊያጠጡ የውሃ ገንዳ ሞሉ። እረኞችም መጥተው ገፏቸው፣ ሙሴ ግን ረዳቸው፣ በጎቻቸውንም አጠጣላቸው። ወደ አባታቸው ራጉኤልም በመጡ ጊዜ ስለምን ዛሬ ፈጥናችሁ መጣችሁ አላቸው። እነርሱም አንድ የግብፅ ሰው ከእረኞች እጅ አዳነን፣ ደግሞም ቀዳልን፣ በጎቻችንም አጠጣልን አሉ። ልጆቹንም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? እንጀራም ይበላ ዘንድ አላቸው። ሙሴ ከዛ ሰው ጋር ሊቀመጥ ወደደ። ልጁንም ሲጳራ ለሙሴ ሚስት የሆነው ዘንድ ሰጠው። ሲጳራ የሙሴ ሚስት ብቻ ሳትሆን በሕይወት ውስጥ ወሳኝ የጥንካሬና የጥበብ ምንጭ ነበረች። ኅብረታቸው ድንበርና መሰናክሎችን አልፈው የፍቅርና የጥንካሬ ምስክርነት ሊሆኑ ችለዋል። በሲጳራ ሕይወትና በመጽሐፍ ቅዱሳዊ ታሪክ ውስጥ እጅግ በጣም አስፈላጊና ጉልህ ከሆኑ ጊዜያት አንዱ ወደ ግብፅ በተጓዘችበት ወቅት ያሳየችው የጀግንነት ተግባር ነው። ሙሴ እስራኤላውያኖችን ነፃ ለማውጣት ተልኮ ሲጀምር ለሕይወቱ አስጊ የሆኑ ክስተቶች ተፈጠረ። ኦሪት ዘጸአት ምዕራፍ 4 ቁጥር 24 ጀምሮ እንዲህ ይላል። እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔርን ተገናኘው፣ ሊገለውም ፈለገ። ሲጳራ ሚስቱ ባለጩት ወሰደች፣ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው። አንተ ለእኔ የደም ሙሽራ ነህ አለች። ከእርሱም ፈቀቅ አለ። የዚያን ጊዜ ስለ ግርዛቱ አንተ የደም ሙሽራ ነህ አለች። የሲጳራ ፈጣን የድፍረት እርምጃና ቅን አስተሳሰቧ ባሏን ሊታደገው ችሏል። ፍጹም ድፍረትና ታማኝነቷን ያሳያል። የሲጳራ ኢትዮጵያዊ ማንነቷ የጀግንነት ተግባሩ ያልተዘመረለት የመጽሐፍ ቅዱስ ጀግና ያደርጋታል። የሲጳራ ከአባቷ ዮቶር ጋር ያላት ግንኙነት የኢትዮጵያ ማንነቷ በሙሴ ሕይወት ውስጥ ባላት ትልቅ ቦታ እንዲሁም በመጽሐፍ ቅዱሳዊ ታሪክ ጥልቅ ሚና ነበራት። ይህ ቪዲዮ እጅግ አስተማሪ ሆኖ ካገኛችሁት እንዲሁም ለተጨማሪ አስገራሚ የመጽሐፍ ቅዱስና የቤተ ክርስቲያን ታሪኮች like ና subscribe እያደረጋችሁ አዳርሱልን። እናንተ የምትጽፉልን ሐሳብ ያበረታታናል። ይቆየን።